ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን ጤናውን ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ በጣም የሚያሳዝን ዜና ተሰምቷል። ተስፋ የቆረጡ ኢትዮጵያውያኖች ራሳቸውን ወደ ባህር ጣሉ ይለናል። እንግዲህ ያን ዲጄ ተስፋ የቆረጡ ኢትዮጵያውያኖች እንግዲህ መነሻዋን ከጎረቤት ጅቡቲ አድርጋ ወደ የመን በመጓዝ ላይ የነበረች የአሳ ማስገሪያ ውስጥ የታጨቁ ኢትዮጵያውያን ስደተኞች በረሃብ፣ በውሃ ጥምና ራሳቸውን ወደ ባህር ውስጥ በመወርወር የመሞታቸው አሳዛኝ ዜና ተሰምቷል። ዜና አገልግሎት ሮይተርስ የዓለም አቀፉ ስደተኞች ተመላሽ ድርጅት IOM ባለስልጣናትና ከሞት የተረፉ ስደተኞች ዋቢ አድርጎ እንደዘገበው 90 የሚጠጉ ኢትዮጵያውያን ስደተኞች ከጅቡቲ ባህር ላይ ያሳፈረችው ከእንጨትና ከወዳደቁ ቁሶች የተሰራችው ታንኳ ባለፈው ሳምንት በጅቡቲና የመን ባህር መካከል በመጓዝ ላይ ሳለች ነው በመሰበሯ በውስጧ የነበሩ ስደተኞች ለአንድ ሳምንት ያህል የሚበሉት የሚጠጡት እና የሚታደጋቸው አካል በመጥፋቱ ገሚሶቹ ተስፋ በመቁረጥ ራሳቸውን ወደ ባህር ለመወርወርና ሕይወታቸውን ለማጥፋት የተገደዱ ሲሆን የተወሰኑት በረሃብና በውሃ ጥማት፣ አንዳንዶቹ የመን ቢደርሱ ተገቢውን ሕክምና ባለማግኘታቸው በትንሹ ከ15 እንግዲህ በላይ ስደተኞች መሞታቸውን አክለው ገልጿል። በዚህ አሳዛኝ አደጋ የተረፉት መኖራቸው ቢነገርም የትና በምን ሁኔታ ላይ እንደሚገኙ እስካሁን በውል ያልታወቀም። ቀደም ባሉት ጊዜያት ወደ የመን የገቡ ከ3000 በላይ ስደተኞች አብዛኞቹ ኢትዮጵያኖች ናቸው። ባለፈው ግንቦት ወር የሳውዲ መራሹ ጦር ድጋፍ ካለው የየመን መንግስት ከሚቆጣጠራቸው ከኤደንና ከአቅራቢያ ከሚገኘው የላሂጂ የእስር ቤቶች ውስጥ እንደደረሰባቸው በነበረ እጅግ አሰቃቂ ሁኔታ እንዲፈቱ ዓለም አቀፍ የስደተኞች ተቋም ጥሪ ማቅረቡ አይዘነጋም። የመን ቀደም ባሉት ጊዜያት ወደ ሳውዲ አረቢያ ለእንጀራ ፍለጋ ለሚጓዙ በርካታ ኢትዮጵያኖች ጥሩ ድልድይ በመሆን ስታገለግል ነበር። ይሁንና ካለፉት 4 ዓመታት ወዲህ ግን በሳውዲ አረቢያ መራሽ ጦር እየወዳደመች የምትገኘው መሆኑ እንኳን የኢትዮጵያንና መሰል ሀገራት ስደተኞችን ለመቀበል ቀርቶ አብዛኛው ዜጋዋ በአስቸኳይ የምግብ እርዳታ ጠባቂነት ተጋልጧል። ገሚሶቹ ወደ ጅቡቲ ሳይቀር ለመሰደድ ተገደዋል። ከዚህ አኳያ የኢትዮጵያን ስደተኞች መከራ ድርብ ድርብ ሆኗል። ባለፈው ሳምንት በርካታ ኢትዮጵያውያኖችን ጨምሮ ከ300 በላይ ስደተኞች የጫነ ጀልባ ከሊቢያ ወደ ጣሊያን የመገልበጥ አደጋ ገጥሟት ከ150 በላይ መሞታቸውና በሊቢያ ውስጥ በጅምላ መቀበራቸው የተለያዩ ዓለም አቀፍ መገናኛ ብዙሃንም ዘግበውታል ማለት ነው። ወደ ሁለተኛው መረጃችን ስናልፍ 17ኛው የኢትዮጵያ ባህልና ስፖርት ፌስቲቫል በስዊዘርላንድ ዙሪክ በድምቀት እየተካሄደ ሁለተኛ ቀኑን ይዟል። በፌስቲቫሉ ላይ ለመሳተፍ በርካታ ኢትዮጵያውያን ከተለያዩ የአውሮፓ አገራት የተሰበሰቡ ሲሆን በኢሚግሬሽን ጋር በተያያዘ ምክንያት ብዙዎቹ ወደ ስዊዘርላንድ መግባት ሳይችሉ መቅረታቸው ተሰምተዋል። ስዊዘርላንድ የምትከተለው ጥብቅ የሆነ የድንበር ቁጥጥር ከፈረንሳይና ከጀርመን የሄዱ በመቶዎች የሚቆጠሩ የበዓሉ ተሳታፊዎች ከድንበር እንዲመለሱ አስገድዷል። በበዓሉ ላይ ለመሳተፍ ጉዞ ጀምረው ከድንበር እንዲመለሱ የተደረጉ ሰዎች ቁጥር በውል ባይታወቅም ብዙዎቹ በባቡር፣ በአውቶቡስና የራሳቸው መኪና በማሽከርከር ወደ ዙሪክ ያመሩ ነበሩ ተብሏል። ከድንበር እንዲመለሱ ከተደረጉ ሰዎች መካከል በሚኖሩበት ሀገር የጥገኝነት ጥያቄያቸው ገና ምላሽ ያላገኘ እንዲሁም በሚኖሩበት ሀገር የመኖሪያ ፈቃድ እንጂ ዜግነት ያልተሰጣቸው ሰዎች እንደሚገኙበትም ተገልጿል። ከፈረንሳይ ይመጣ የነበረው ኢትዮ ማርሴል ቡድን እንዲሁም የጀርመኑ ኢትዮ ፍራንክፈርት ከድንበር እንዲመለሱ ከተደረጉ ቡድኖች መካከል እንደሚገኙበትም ሰምተናል። የኢትዮጵያ የስፖርትና ባህል ፌስቲቫል በአውሮፓ እግር ኳስ ፌዴሬሽን ፕሬዚዳንት የሆኑት አቶ አሳየኸኝ ጥላሁን ከአሁን በኋላ ይህ ፌስቲቫል የሚዘጋጅበት ሀገር በጥንቃቄ እንድንመርጥ ትምህርት ሰጥቶናል ሲሉ ተናግረዋል። በእንግሊዝ ለንደን ከተማ ወደ 40,000 ኢትዮጵያውያንና ትውልደ ኢትዮጵያውያን እንደሚገኙ የጠቀሱት አቶ ጥላሁን በእንግሊዝ እስካሁን ውድድሩን ማዘጋጀት ያልተፈለገበት ምክንያት ወደ ዩናይትድ ኪንግደም መግባት አስቸጋሪ ስለሆነ ነው። በስዊዘርላንድም መሰል ችግር ገጥሞናል። ከአሁን በኋላ ዝግጅቱ የሚካሄድበትን ሀገር በጥንቃቄ እንድንመርጥ ትምህርት ሰጥተናል ብለዋል። እንግዲህ እናም ኢትዮጵያውያኑ ወደ ስዊዘርላንድ እንዳይገቡ ሁሉም ተደርገዋል ማለት ነው። እንግዲህ ምንጩን ያደረሰን ወይም ያገኘነው ከቢቢሲ አማሪክ ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።